እንደ ስማችን ስጦታ ነው ስራችን። ጊፍት ሪል ስቴት ሰርተን ካስረከብናቸው አራት ግዙፍ መንደሮች አያት አደባባይን አለፍ ብሎ ባለው መንደራችን ላይ የራሳቸው የመዝናኛ ማዕከላትን ያካተቱ ግዙፍ ህንፃዎች፣ ሰፋፊ የገበያ ማዕከላትን ጥንቅቅ አድርገን አቅርበናል። ከ50 ካሬ ጀምሮ ያዘጋጀናቸው ሱቆች ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶች ከነሙሉ መሰረተ ልማታቸው እየተሸጡ ነው። ይፍጠኑ። ለአዲሱ ዓመት በደንበኞቻችን ጥያቄ መሰረት አትላስ ዮሊ ሆቴል አጠገብ እጅግ ዘመናዊ የሆነ mixed use ከባለ አንድ እስከ ባለ አራት መኝታ አፓርትመንቶች ሱቆችንም አቅርበናል። ደንበኞችን በመመዝገብ ላይ ነን። እርሶም ይፍጠኑ። በ0913 18 68 12 ወይም በ0912 34 23 22 ላይ ሃሎ ይበሉን። ይምጡ፣ ማህበረሰብን አብረን እንገንባ። ጊፍት ሪል ስቴት የጥራት መልክ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን አብራችሁኝ ቆዩ። የህወሓት ቡድን ገጥሞኛል ያለውን ጉዳይ በተመለከተ የህወሓት ቡድን ቃል አቀባይ ጌታቸው ረዳ የሰጠውን መግለጫና የታይዋንና የቻይናን ፍጥጫ የተመለከቱ መደመጥ ያለባቸውን መረጃዎች ከማስደመጤ በፊት የኢትዮጵያ መከላከያ ሰራዊት የወሰደውን እርምጃ ላጋራችሁ። በኦሮሚያ ክልል መቱና ዳሪሙ አካባቢዎች ለህግ ማስከበር ሂደት ለስምሪት የገባው የኢትዮጵያ መከላከያ ኃይል በአካባቢው ጥቃት በማድረስ ከተማዋን ለመቆጣጠር ሲንቀሳቀስ በነበረ የሸኔ ቡድን ላይ ከፍተኛ ጉዳት ማድረሱ ተሰማ። በትናንትናው ዕለት የሸኔ ቡድን ዳሪሙ በሚገኘው የመከላከያ ሰራዊት ኃይልና ፌዴራል ፖሊስ ላይ ጥቃት በማድረስ ከተማዋን ለመቆጣጠር የጥረት እንቅስቃሴ ያደረገ ቢሆንም የኮማንዶ ሁለት ሻምበልና የፌዴራል ፖሊስ ባደረጉት የመልሶ ማጥቃት እርምጃ የሸኔ ጥቃት መክሸፉ የተገለጸ ሲሆን የሸኔ ቡድንም ከተማዋን ሳይቆጣጠር በመልሶ ማጥቃት ወደ ደንቢዶሎ መስመር ከፍተኛ ሙትና ቁስለኛ ይዞ መሸሹ ተገልጿል። በኦሮሚያ ክልል በሚንቀሳቀሰውና በአጎራባች ክልሎችም ጥቃት ሲፈጽም የቆየው የሸኔ ቡድን ለማጥፋትና ክልሉንም ነፃ ለማድረግ የጸጥታ ኃይሎች ተሰማርተው በሚወስዱት ከባድ የመልሶ ማጥቃት እርምጃዎች በሸኔ ቡድን ላይ ከፍተኛ ውድመት ማድረስ እንደቻሉ የአካባቢው የመረጃ ምንጮች የጠቆሙ ሲሆን በሸኔ ላይ በተወሰደው የትናንትናው እርምጃ ከ50 በላይ ታጣቂዎቹ መገደላቸውንና ቡድኑም በርካታ ቁስለኛ እየተሸከመ ወደ ደንቢዶሎ አቅጣጫ እንደሸሸ ተጠቁሟል። በኦሮሚያ ክልል በሸኔ ቡድን ላይ የተወሰደ በሚገኘው እርምጃን ተከትሎ የተለያዩ አካባቢዎች አሁን ላይ አንጻራዊ ሰላም አግኝተዋል ያለው የኢትዮጵያ ፌዴራል መንግስትን የአቋም መግለጫ የሰጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ የአልሸባብ የሽብር ኃይል በሀገር ውስጥ ከሸኔ ቡድን ጋር በመተባበር የኢትዮጵያን ድንበር ጥሶ ለመግባት በኢትዮጵያ ሶማሌ ክልል ያደረገው ሙከራ በክልሉ ልዩ ኃይል እንዲሁም በኢትዮጵያ መከላከያ ሰራዊትና በአየር ኃይል የተቀናጀ እርምጃ ሊከሽፍ እንደቻለ ጠቅሰው በሀገር ውስጥም በሸኔ ቡድን ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉን ማንሳታቸው በመግለጫቸው የሚታወስ ነው። በሌላ ዜና በሽብርተኝነት የተፈረጀው የህወሓት ቡድን ለሶስተኛ ዙር ውጊያ ዝግጅት እያደረገ እንደሚገኝ የተገለጸ ሲሆን የሽብር ቡድኑ ቃል አቀባይ ጌታቸው ረዳም የኢትዮጵያ መከላከያ ኃይሎች ጥቃት ፈጽመውብናል ሲል የፌዴራል መንግስቱ ላይ የተለመደ ክሱን ማቅረቡ ተሰምቷል። የኢትዮጵያ ፌዴራል መንግስት በጦርነቱ ከሰላማዊ ጥረት ይልቅ ሙሉ በሙሉ ወደ ነበረበት ተመልሶ በጦርነት ዙሪያ የተለመደ የፕሮፓጋንዳና ዲፕሎማሲያዊ እንቅስቃሴ በተጠናከረ መልኩ ቀጥሏል ሲል የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በትዊተር ገጹ አቤቱታውን ያስቀመጠው ሲሆን ጌታቸው ረዳ የኢትዮጵያ ኃይሎች በተለያዩ አካባቢዎች ላይ ተኩስ ከፍተውብናል ሲል ወታደራዊ መረጃዎቻቸው ግን በእኛ ላይ ተቃውሞ ከማሰማት ባለፈ ጥቃት መፈጸማቸውን ክደዋል በማለት ይገልጻል። ይህ ታስቦበት የተደረገ ነው በማለት የገለጸው ጌታቸው ረዳም በትዊተር ገጹ ባሰፈረው ጽሁፍ በሁሉም ግንባሮች ያለው የወታደራዊ ኃይል ክምችትም 4 ኪሎ ያለው የመንግስት ኃላፊዎችም እንደገና ወታደራዊ ኃይላቸውን በግጭት ለመሞከር ሁኔታውን ለመቀያየር ዝግጁ መሆናቸውን የሚያሳይ ግልጽ ምልክት ነው ያለው የህወሓት ቡድኑ ቃል አቀባይ ጌታቸው ረዳ አሁንም ቢሆን የህወሓት ቡድን ለጦርነት ዝግጁ ነው ብሏል። የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለመፍታት በሚል በአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ አማካኝነት ሲደረግ በነበረው ጥረትም የኢትዮጵያ ፌዴራል መንግስት በርካታ መንገዶችን ተሻግሮ አደራዳሪ ቡድን ከመሰየምና በትግራይ የተዘጉ መሰረተ ልማቶች እንዲከፈቱ አንድ እርምጃ መሄዱ የሚታወቅ ሲሆን፣ አደራዳሪ ቡድን ከመሰየሙ ውጪ አደራዳሪ ቡድኑን አለመግለጹና ከሰላማዊ ድርድሩ በፊት እነዚህ ሁሉ ቅድመ ሁኔታዎች ይፈጸሙ በማለት የሰላም ድርድሩን ወደኋላ እየጎተተ ያለው የህወሓት ቡድን አሁንም ቢሆን ወታደራዊ ጥቃት ተፈጽሞብኛል በሚል ለሶስተኛ ዙር ጦርነት ሲዘጋጅ መክረሙ የሚታወቅ ሲሆን፣ ከሰሞኑ እያደረገ ባለው እንቅስቃሴ የሶስተኛ ዙር ጦርነት ለመክፈት መዘጋጀቱንና ጦርነቱን መክፈቱም አይቀሬ መሆኑን ወታደራዊ ተንታኞች ሲገልጹ ቆይተዋል። የህወሓት ቡድን እያደረገ ካለው ወታደራዊ እንቅስቃሴ አንጻር የኢትዮጵያ ፌዴራል መንግስት አቋሙ ምንድን ነው በሚል ለቀረበው ጥያቄ የኢትዮጵያ ፌዴራል መንግስት ቃል አቀባይ የሆኑት ዶክተር ለገሰ ቱሉ ሲመልሱ የኢትዮጵያ ፌዴራል መንግስቱም ለሰላም አሁንም እጁን እንደዘረጋ ነው። ማናቸውም አስገዳጅ ሁኔታ እስካልተፈጠሩ ድረስ ይህ የኢትዮጵያ ፌዴራል መንግስት የሰላም እጆች አይታጠፉም ሲል በትናንትናው ዕለት መግለጹ አይዘነጋም። የህወሓት ቡድን ቃል አቀባይ ጌታቸው ረዳ በዛሬው ዕለት በትዊተር ገጹ የህወሓት ቡድን ለጦርነት እየተዘጋጀ መሆኑን አምኖ ሶስተኛ ዙር ጦርነት መቀስቀሳቸው አይቀሬ እንደሚሆን መናገሩ ተጠቁሟል። በሌላ ዜና በቻይናና ታይዋን መካከል የተቀሰቀሰው ውጥረት የቀጠለ ሲሆን ቻይና በታይዋን ዙሪያ እያደረገችው የምትገኘው ወታደራዊ እንቅስቃሴ ታይዋናውያንን ይበልጥ እያስቆጣ እንደሚገኝ ተጠቁሟል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በታይዋን ያደረጉትን ቻይናን ያስቆጣ ጉብኝት ተከትሎ ቻይና ከአሜሪካ ጋር በአጋርነት ልትሰራባቸው የነበሩ ጉዳዮችን ከመሰረዝ ባሻገር በታይዋን ደሴት ዙሪያ ከፍተኛ ወታደራዊ ከበባ በማድረግ ልምምድ እያደረገች እንደምትገኝ የሚታወቅ ሲሆን ከባድ የባህርና የአየር ላይ የጦር መሳሪያዎችን በመጠቀም ታይዋን የቻይና ግዛት መሆኗን እንድትቀበል ከማስፈራራት ባለፈ የአንድ ቻይናን ፖሊሲ በድጋሚ በማቅረብ ታይዋን የቻይና አንድ አካል ብትሆንም የራሷ አስተዳደር እንዲኖራት የሚፈቅድ የአንድ ሀገር ሁለት ስርዓት ጥያቄን ብታቀርብላትም በታይዋን በኩል እስካሁን የታየው ምላሽ ግን በተቃራኒው ደሴቲቱ ከቻይና ጋር ያላትን ልዩነት የሚያሰፋና ራሷን እንደ ሉዓላዊ ሀገር የሚቆጥር እንደሆነ ተገልጿል። ባለፉት ቀናት ሁኔታው በከፍተኛ ሁኔታ የተባባሰ ሲሆን ታይዋናውያን ዜጎችም እየተቆጡ ይገኛሉ። ከዚህ በፊት ቻይና ታይዋንን ለመጠቅለል የምታደርጋቸውን ትንኮሳዎች፣ ለከፋዎችም ለምደናቸው የነበረ ቢሆንም አሁን ላይ ግን እየወሰደቻቸው የምትገኘው እርምጃዎችን ግን ፈርተን ወደ ቻይና መቀላቀል እንድናስብ ሳይሆን ውሳኔያችን ትክክለኛ መሆኑን እንድናይበት፣ ታይዋን ራሷን የቻለች ሉዓላዊ ሀገር እንድትሆን ጥረት እንድናደርግ የሚገፋፋን ሆኗል ያሉት አስተያየታቸውን የሰጡ የታይዋን ዜጎች ወጣቶች ቻይና የራሷ የሆነ የመንግስት ስርዓት አላት፣ እኛ ደግሞ የራሳችንን አስተዳደር አለን። ነገር ግን ከሰሞኑ እያደረገችብን የምትገኘው እንቅስቃሴ ስለ ቻይና ያለንን ሀሳብ ይበልጥ ያከፋው ነው ሲሉ ተደምጠዋል። በታይዋን የመከላከያና ደህንነት ጥናት ማዕከል ባለሙያው ኦሲፉ በበኩላቸው የሆንግ ኮንግ ነገር ማስታወስ እንችላለን ሲሉ ሆንግ ኮንግ በቻይና መሰል ነጻነት ቃል ተገብቶላት እንድትዋሃድ የተደረገች ቢሆንም በኋላ ላይ ግን የቻይና መንግስት ቃሉን በልቶ አይተናል ሲሉ እንደ ምሳሌ ይጠቅሳሉ። በዚህ ሁኔታ ውስጥ ታዲያ የቻይና መንግስት ያቀረበውን የአንድ ሀገር ሁለት ስርዓት ጥያቄ አምነነው አንቀበልም ያሉ ሲሆን የታይዋን ዴሞክራቲክ ፕሮግሬሲቭ ፓርቲ ባለስልጣኑ ዌንሊ በበኩላቸው የቻይና ሚሳኤሎችና የቻይና የጦር መሳሪያዎች የቤጂንግ መግባቢያዎች ናቸው ሲሉ ይህም ታይዋናውያን ለቻይና ያላቸውን ስሜት አረዳድም ይበልጥ የከፋ ያደርገዋል ብለዋል። ከቻይና ወታደራዊ እንቅስቃሴ በተቃራኒው ታይዋናውያን የቻይናን የአንድ ጥያቄ እንደማይቀበሉት ከመግለጽ ባለፈ ታይዋን ሉዓላዊ ሀገር በመሆን ተቀባይነትን እንድታገኝ እስከ መጠየቅ የደረሱ ሲሆን፣ በተቃራኒው ይህንን ጥያቄ የማይደግፉና ታይዋን የቻይና ግዛት ውስጥ ሳትገባና ራሷንም የመቻል ጥያቄውን ሳታነሳ እንዲሁም ባለንበት እንቀጥል የሚል ሀሳብ የሚያነሱም በርካቶች መሆናቸውን የአሜሪካ ድምጽ ራዲዮ ከስፍራው ዘግቧል። በሌላ ዜና የማዕቀብ ጋጋታ በሩሲያ ላይ ሲጥሉ የነበሩ የአውሮፓ ሀገራት ከፍተኛ ቀውስ እየገጠማቸው ይገኛል። ደሞዝ እንዲጨመርላቸው የጠየቁ የብሪታንያ ወደብ ሰራተኞች የ8 ቀናት አድማ መምታታቸው ተሰማ። ይህም በብሪታንያ ላይ ከፍተኛ ኪሳራ የሚያመጣ እንደሆነ ተገልጿል። ጦርነቱን ተከትሎም በሩሲያ ላይ በርካታ ማዕቀቦችን እየጣሉ የአውሮፓ ሀገራት በአውሮፓ ከፍተኛ ምስቅልቅል እንዲመጣ ያደረጉ ሲሆን፣ በአውሮፓ የምርቶች ዋጋ ያሻቀበ መሆኑ ተገልጿል። ሰራተኞች የደሞዝ ማስተካከያዎችን ከተለያዩ ዲፓርትመንቶች እየጠየቁ ይገኛሉ። የብሪታንያው ፌሊክስቶው ወደብ ላይ ሰራተኞች ደሞዝ እንዲጨመርላቸው የ8 ቀናት አድማ መምታታቸው ተሰምቷል። ሩሲያ 40% የአውሮፓ ሀገራትን ነዳጅ ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራት በሩሲያ ላይ በርካታ ማዕቀቦችን በመጣል ላይ ይገኛሉ። በዚህና ሌሎችም ምክንያቶች በአውሮፓ የምርቶች ዋጋና አቅርቦት በመጨመሩ ዜጎች መንግስታቸው የተለያዩ የኢኮኖሚ ማረጋጊያ እርምጃዎችን እንዲወስዱላቸው በመጠየቅ ላይ ናቸው። ይህንንም ተከትሎ በአውሮፓ የምርቶች ዋጋ ያሻቀበ ሲሆን ሰራተኞች የደሞዝ ማስተካከያዎችን እዚህም እዚያም እየጠየቁ ነው። የብሪታንያው ፌሊክስቶ ወደብ አገልግሎት ሰራተኞችም ደሞዝ እንዲጨመርላቸው የ8 ቀናት የስራ አድማ ያደረጉ ሲሆን ከትናንትና ጀምሮ 1900 የወደቡ ሰራተኞች ስራ ማቆማቸውን ለሮይተርስ የዜና ወኪል ገልጸዋል። በብሪታንያ ካሉ የወደብ አገልግሎት ከሚሰጡ መሰል ተቋማት መካከል ትልቁ የሆነው የዚህ ተቋም ማሽን ኦፕሬተሮች፣ የክሬን አገልግሎትና ሌሎችም ሰራተኞች ሙሉ በሙሉ ስራ አቁመዋል ተብሏል። በብሪታንያ ታሪክ ሰራተኞች ለመጀመሪያ ጊዜ ተመሳሳይና በአንድ ላይ አድማ ከመቱ 33 ዓመታትን ያስቆጠረ ሲሆን ዘንድሮ ኑሮ ተወዷል በሚል የደሞዝ ማስተካከያ እንዲደረግላቸው በመጠየቅ ላይ ናቸው። ፌሊክስቶ ወደብ በፈረንጆቹ ዘመን አቆጣጠር በ1875 የተመሰረተ ሲሆን በአመት ከ4 ሚሊዮን በላይ ኮንቴነሮች ወይም 2000 መርከቦችን የማስተናገድ አቅም አለው ተብሏል። በብሪታንያ ሰራተኞች የደሞዝ ጭማሪ እንዲደረግላቸው በአድማ ሲጠይቁ የአሁኑ የመጀመሪያው ያልሆነ ሲሆን ከዚህ በፊትም የባቡር ትራንስፖርት አሽከርካሪዎች ከአንድ ወር በፊት ተመሳሳይ አድማ በመምታት ጥያቄ አቅርበው ነበር። በተጨማሪም ትምህርት ቤቶች ወጫቸውን ለመቀነስ በሚል የትምህርት ቀናትን አሁን ካለበት ወደ 3 ቀናት ዝቅ ለማድረግ ምክክር መጀመራቸውን ባሳለፍነው ሳምንት የወጡ ዘገባዎች ማስረዳታቸው ይታወቃል። የጀርመኑ ግዙፍ የአቪዬሽን ኩባንያ ሉፍታንዛ ሰራተኞችም ደሞዝ እንዲጨመርላቸው በጠሩት የስራ ማቆም አድማ ከ1000 በላይ በረራዎችም መሰረዛቸው አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።